ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ከአጭር ዘገባ ጋር ተመልሷል። መድፈኞቹ አሁን ስራቸውን ጀምረዋል። መድፈኞቹ የክረምቱን የገበያ አሁን በይፋ ተሳታፊ መሆናቸውን እያሳዩ ሲሆን፣ ሪካርዶ ካላፊዮሪን ከቦሎኛ እንዲሁም ወጣቱን ግብ ጠባቂ ቶሚ ሴትፎርድን ከአያክስ ማስፈረም ለትንሽ ከዋንጫ የራቀውን ቡድናቸውን በጣም አስፈሪ የተከላካይ መልክና ተከላካይ ስፍራዎች እንዲኖረው አድርገውታል። ዓላማቸው እንደተነገረው ከሆነ የሚፈልጓቸውን ተጫዋቾች የ pre-season ልምምድን ከመጀመሪያቸው በፊት አስፈርሞ መጨረስ የነበረ ቢሆንም፣ የ PSR ጉዳይ ሁሉንም ክለቦች ዘንድሮ በሚፈልጉት መልኩ ሊያንቀሳቅሳቸው አልቻለም። ይህንም ደግሞ አሰልጣኛቸው ሚካኤል አርቴታ በአንድ አጋጣሚ በሰጠው የቃለ ምልልስ አረጋግጠዋል። ከፊርማ ጋር በተያያዘ የዴቪድ ራያን ዝውውር ቋሚ ለማድረግ 27 ሚሊዮን ፓውንድ የከፈሉ ሲሆን፣ የቋሚና የመጀመሪያ ምርጫ በረኛቸውን ውል ቋሚ ማድረግ ላለፉት 12 ወራት ሲጠበቅ የነበረ ዝውውር ነው። አሁን ከዚህ በኋላ ብዙ እንቅስቃሴ የሚጠበቅ ሲሆን፣ ከዚህ በኋላ አንድ በረኛ፣ የአማካይ ተጫዋች እና የመስመር አማካይ ወይም ደግሞ የአጥቂ ተጫዋች ለማምጣት ጥረት እንደሚያደርጉ ተሰምቷል። ከሌሎች ቡድኖች እንቅስቃሴ አንጻር ካየነው አሁንም አርሰናል ጥሩ የሚባል ስብስብ ቢኖረውም አይበገሬው ሲቲን ግን ቀድሞ ለመገኘት ጥራት ያላቸው ተጫዋቾችን ማብዛት እንዳለባቸው በብዙዎች ዘንድ ታምኖበታል። ኤዲ ንኬቲያ ወደ ማርሴይ ለመሄድ እየተነጋገረ ሲሆን፣ ይህ ዝውውር የሚሳካ ከሆነ አርሰናል ለረጅም ጊዜ ሲመኘው የነበረውን ቪክቶር ጊኮሬሽን በእጅ የማስገባት እድል ይፈጠርለታል ማለት ነው። ሬይስ ኔልሰንም ከተለያዩ ክለቦች ጋር ስሙ እየተነሳ ሲሆን፣ ሌስተር ሲቲ እና ዌስትሃም የዚህ ተጫዋች ዋነኛ ፈላጊ እንደሆኑ የተሰማ ሲሆን፣ አርሰናል በዚህ ቦታ ላይ እየተከታተላቸው ያሉ እንደ ቡካዮኮ ከፒኤስቪ፣ ፔድሮ ኔቶን ከወልቭስ እንዲሁም ደግሞ ባርሴሎና አቅም ካጠረው ኒኮ ዊሊያምስን ከአትሌቲኮ ይገኝበታል። ስሚዝ ሮ የወጡ ባሉ መረጃዎች መሰረት አርሰናል እና ፉላም መስማማታቸው ተነግሯል። ይህም ተጫዋች አርሰናል በር ላይ ከቆሙ ተጫዋቾች መካከል ዋነኛው ሲሆን፣ ከአርሰናል አካዳሚ በማደጉ ለክለቡ ንጹህ ትርፍ በማምጣት ለ PSR ሕግ ተገዢ እንዲሆኑ ይረዳቸዋል ተብሏል። ሶስቱም ተጫዋቾች ከአርቴታ ቡድንና ፕላን ውጪ ሲሆኑ፣ አንዳቸውም ከ2022 ጀምሮ ከአርሰናል እድገት ጋር የሚመጥን ለውጥና እድገት እንዲሁም እንቅስቃሴ ማሳየት አልቻሉም። ተስፋ የተደረገበት ነገር አስቀድመን እንደገለጽነው እንግሊዛውያኑ በሂሳቡ ደብተር ላይ ንጹህ ትርፍን ስለሚወክሉ ይህ ሽያጭ የአርሰናልን የመግዛት አቅም ሙሉ በሙሉ በመለወጥ ወደ ገበያው አርሰናል በሰፊው እንዲገባና የሚፈልጋቸውን ተጫዋቾች እንዲያስፈርም ይረዳዋል ተብሎ ታምኖበታል። ሌላው ከሰሜን ለንደን መውጣት ጋር ስሙ የተገናኘው በደጋፊዎች እጅግ የሚወደደው አሮን ራምስዴል ሲሆን፣ በተደጋጋሚ እየሰጠ ባለው አስተያየት መሰረት ገዢ ከተገኘ ክለቡን የሚለቅ መሆኑ ምንም ጥርጥር የለውም። ይህን በክለቡ ደጋፊዎች ዘንድ እጅግ የሚወደደውን በረኛ ለመተካት አርሰናል የወልቭሱን በረኛ ዳኒ ቤንትሌን ለማግኘት ጥረት እንደሚያደርግ ተሰምቷል። ተያይዞም ደግሞ ለዚህ ተጫዋች ያደረገው የመጀመሪያ ጥያቄና ሂሳብ ውድቅ መደረጉም ተሰምቷል። እንግዲህ አርሰናል ነገሮች እንዳሰበለት የሚሄድ ከሆነ፣ ራምስዴል የሚለቅ ከሆነ ዳን ቤንትሌን ከወልቭስ እንዲሁም ደግሞ መሃል ላይ ማይክ ሜሪኖን ከሪያል ሶሴዳድ ለማምጣት እንቅስቃሴ በይፋ መጀመሩ ተሰምቷል። ከዋጋውና በተለያዩ ቦታዎች ላይ የመጫወት ችሎታው እንዲሁም ደግሞ ከዚህ በፊት በኒውካስል በማሳለፉ የፕሪሚየር ሊግ ልምድ ስላለው አርሰናልን በደንብ ሊጠቅም ይችላል ተብሎ ታምኖበታል። በአጥቂ መስመር ላይ የኤዲ ንኬቲያ መውጣት ለሌላ አጥቂ በር የሚከፍት ሲሆን፣ ቤንጃሚን ሴስኮን ለረጅም ጊዜ ለተከታተለው አርሰናል አሁን ያለው አማራጭ ቪክቶር ጊኮሬሽ ነው። ይህን ተጫዋች ለመመልከት መልማዮቹን በድጋሚ የላከው አርሰናል ከቪክቶር ጊኮሬሽ ከጉዳት መልስ ጥሩ እንቅስቃሴ የሚያደርግ ከሆነ ለጊኮሬሽ ቀጣይ የልግዛት ጥያቄ ሊቀርብ እንደሚችልና ቀጣዩ ኤሜሬትስ ሊደርስ የሚችለው ተጫዋች ቪክቶር ጊኮሬሽ ሊሆን እንደሚችል ተሰምቷል። እንዲሁም ደግሞ በጁቬንቱስ ቤት እንደሚለቅ የሚጠበቀው ፍሬደሪኮ ኪየዛ ሌላው በተደጋጋሚ ስሙ ከአርሰናል ጋር ሰሞኑን እየተነሳ ያለ ተጫዋች ነው። አድማጮቻችን፣ እንግዲህ ቆይታችን ይህን ይመስል ነበረ። በትኩስ ትኩስ መረጃችን እንመለሳለን። መልካም ጊዜ።